ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች፣ ይህ ቤሪቲዩብ ነው። እንግዲህ በቤሪቲዩብ በጣም ብዙ አዝናኝ አስተማሪ ነገሮች ይለቀቃሉ። ለቤሪቲዩብ አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም ደግሞ ጎን ላይ የምትገኘውን የ notification ምልክት በመንካት ሁልጊዜ ይሄንንና መሰል ጠቃሚ ቪዲዮዎች እንዲደርሷችሁ ይሆናል። ነባሮቹ ደግሞ ምንድነው የምታደርጉት? Like፣ share፣ comment እንዳይረሳ። ስለዚህ ዛሬ ደግሞ በህይወት መንገዴ ላይ ከገጠሙኝ ነገሮች ተነስቼ አንድ ጀባ የምላችሁ ጥሩ ሀሳብ አለ። በጣም ትወዱታላችሁ። እንግዲህ ቪዲዮውን like like እያደረጋችሁ ማለት ነው። የዛሬው ሀሳቤ ምንድን ነው? የሆነ ጊዜ ላይ ከትምህርት ቤት እንደወጣሁኝ ስራ መፈለግ ነበረብኝ እና ምንድን ነው የሆነው መሰላችሁ? ስራ የሆነ እንደ interview ነገር ጠሩኝና ልክ ቦታው ላይ ደረስኩኝ። ቦታው ላይ ስደርስ ግን የነበረውን አለባበሴን እንግዲህ ስዕል እንዲገልጽላችሁ አድርጌ ላብራራላችሁ። ጸጉሬ frizz አድርጌ ነበረ። ያው ሁላችሁም frizz ታውቃላችሁ፣ ጨብረር ያለ የቆመ ነገር አድርጌ ከዛ ደግሞ አለባበሴ ነጣ ያለ ሸሚዝ፣ ሰማያዊ አጠር ባለች ቀሚስ አድርጌ ነበረ። ከዛ ደግሞ ከስር ሸራ ጫማ አድርጌ ነበረ እና ገባሁኝ። ለጥያቄ የሚፈልገኝ ሰው አየኝ ከሩቁ። ከዛ በኋላ ቁጭ አልኩኝ ምናምን፣ እንዴት ነው ስለ ትምህርቱ የሆነ ነገር የተወሰነ ጥያቄዎችን ጠየቀኝና ከዛ personal ወደ ሆነ ነገር ገባ። ማለትም ጸጉርሽ ምንድን ነው አለኝ። እኔ ደግሞ ያው normal ነው ብዬ ስላሰብኩኝ ምን ነው ምናምን አልኩኝ። ከዛ ያው frizz ነው፣ ለቦታው አይመጥንም፣ ለመጣሽበት ቦታ ለ interview አይመጥንም። ሲቀጥል ደግሞ አለባበስሽ ራሱ ጥሩ አይደለም፣ ሸራ ጫማ አድርገሻል። ብቻ ለስራ ለእያንዳንዱ ስራዎች dressing code አላቸውና ትክክል አይደለም የለበስሽው ብሎ እያንዳንዱን አለባበሴንና የጸጉሬን ሁኔታ criticize ማድረግ ጀመረ ማለት ነው። ከዛ በኋላ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ጸጉርሽ ትክክል አይደለም፣ ጸጉርሽን በትክክል ተሰርተሽ መምጣት ነበረብሽ፣ አለባበስሽን ማስተካከል ነበረብሽ፣ ለ office የሚሆን አለባበስ፣ እንዲሁም ደግሞ ጫማሽን፣ ሁሉን ነገርሽን ማስተካከል ነበረብሽ አለኝ። ለማንኛውም ለስራው እንደውልልሻለን ብሎ ጠራኝ። ከዛ በኋላ ግን ስልክ አልጮኸም፣ አልደወለልኝም። ምክንያቱም መጀመሪያ ያየው እንግዲህ የአለባበሴንና የ physical ሁኔታዬን አይቶ አልወደደውም፣ አልማረከውም ነበረ። ስለዚህ ዛሬ እንግዲህ ይሄንን ከራሴ ተሞክሮ ተነስቼ ላወራላችሁ የፈለኩት ምንድን ነው፣ ሰዎችን እኛነታችንን ሳያውቁት በፊት እንደ ማግኔት መሳብ የሚችል ኃይል ያለውን አለባበሳችን ዙሪያ ነው ማለት ነው። ስለ አለባበስ ብዙ ነገሮችን ማውራት እንችላለን። አንዳንድ ጊዜ ሰዎች እንደምታከብሯቸው ብዙ ጊዜ ያው አለቃ ገብረሃና ምን ብለዋል መሰላችሁ? ሁላችሁም ታውቁታላችሁ ይሆናል ታሪኩን አላቅም፣ ላስታውሳችሁ ለምታውቁትም ሰርግ ይጠራሉ። ሰርግ ሲሄዱ ቡትቶ የሆነ ልብስ ለብሰው ይሄዳሉና ከበር አላስገባም ይሏቸዋል። ከዛ በኋላ ተመልሰው ነጭ ልብሳቸውን አለባበሳቸውን አስተካክለው ይሄዳሉ እና በተገኙበት ቦታ ላይ በክብር መቀመጫ ተስተካክሎላቸው ይቀመጣሉ። ከዛም ምግብ ካነሱ በኋላ ምንድነው ያደረጉት? እንግዲህ ያንን ምግብ ለልብሱ መቀባት ጀመሩ። እንዴ አለቃ ምን እያደረጉ ነው ሲሉ እኔ መች ተጠራሁ፣ የተጠራው እኮ ልብሴ ነው ብለዋል። እና እንደዚህ አይነት ነገሮች ሊያጋጥሙን ይችላሉ። በህይወታችን የተለያዩ ነገሮችን ልንሰማ ልናይ እንችላለን። እና መጀመሪያ look ኣችንን አስተካክለን መሄድ ነው። ሰውነት ልብስ መልበስ ከሰውነት አይበልጥም። ሰውነት more credit የሚሰጠው ነገር ነው፣ የሚወዳደርም ነገር አይደለም። ግን ሁልጊዜ ለምንሄድባቸው ነገሮች፣ ለቀጠሮዎቻችን፣ ለስራ interview ኣችን፣ ለ date ኦቻችን የሚሆን አለባበስ ለብሶ መሄድ ግን ለእኛ ካለን ነገርም ሻል ያለ ክብር ስለሚያሰጠን ልብሶቻችን ላይ ትኩረት እንድናደርግ ነው። አሁን ጊዜው የፋሽን ነው። ፋሽን ልብሶችን መልበስ እንችላለን። አይነቶች አሉን፣ አማራጮች አሉን። ስለዚህ እንደዛ እንድናደርግ ነው። ስለዚህ አምስት በአለባበስ ዙሪያ በፍጹም ማድረግ የሌለብንን ነገር ልንገራችሁ። የመጀመሪያው ምንድነው? ለትልልቅ የስራ interview ዎችና ቀጠሮች ስንጠራ ቁምጣ አድርገን፣ ወንዶች ከሆንን ቁምጣ አድርገን፣ ጸጉራችንን በማይሆን መልኩ አሳድገን ሳናበጥረው ወይ ሳንስተካከል መሄድ በጣም የተከለከለ በሕግ የሚያስቀጣ ነገር ነው ማለት ነው። ሌላኛው ደግሞ ነጠላ ጫማዎችን፣ ክፍት ጫማዎችን አድርጎ መሄድ፣ ላካሄድ የማይመቹ ነገሮችን አድርጎ መሄድም እንዲሁ በፍጹም ያሳጣል ማለት ነው። ሶስተኛውና ዋነኛው ነገር ደግሞ የ first date ኣችን ላይ ፍቅረኛችንን ወይም ደግሞ ሴትም ከሆነች ወንድም ከሆነ እነሱን ለማግኘት የምንሄድበት የመጀመሪያ ግንኙነታችን ለግንኙነታችን በጣም ወሳኝ ጊዜ ነው፣ ወሳኝም ቦታ የምንሰጠው ነገር ነው እና አለባበሳችን ላይ ትኩረት ማድረግ አለብን። በጣም የተጋነነ ነገር ማድረግ ላይጠበቅብን ይችላል፣ ግን ባለን ነገር ቀለል ያለ ነገር፣ ንጹህ የሆነ የተስተካከለ ነገር አድርገን ብንሄድ ለፍቅር አጋራችን ወይም ደግሞ አብሮ ለሚሆነው ሰው የተሻለ comfort እንዲሰማው ለእኛም ደግሞ comfort እንዲሰማን ያደርጋል ማለት ነው። ነገር ደግሞ ምንድን ነው፣ ለእንደዚህ አይነት ቀጠሮች ለፍቅር ግንኙነቶችም ሊሆን ይችላል፣ ለስራ ቀጠሮችም ሊሆን ይችላል። እንዲሁም ከጓደኞቻችንም ጋር chill ለማድረግ ስንወጣ ላብላብ እያለን በፍጹም መሄድ የለብንም። በጣም ቀላል ነው። ለሱም ቢሆን የተጋነነ ነገር ማድረግ አይጠበቅብንም። መታጠብ ያለን ነገር ይበልጥ በጣም confidence ኣችንን የሚቀንስ ነገር ነው። ሽታችንን ማስተካከል ካልቻልን፣ ጥሩ ጥሩ ነገሮችን ማድረግ ካልቻልን ማለት ነው። ሌላኛውና ደግሞ ዋነኛው ነገር ምንድን ነው? የስራ ቀጠሮች ላይ ወይም የስራ interview ዎች ላይ አጓጉል የሆኑ ጌጣጌጦችን መጠቀም፣ ጽድት ብሎ መሄድ፣ ቦታውን የሚመጥን ነገር dressing code ማድረግ ጥሩ ሆኖ ሳለ በጣም የተንጠለጠለ ጌጣጌጦችን ማድረግ፣ በጣም እጅ ላይ የሚከባብዱ ነገሮችን፣ የተጋነኑ ነገሮችን ማድረግ በጣም ይበልጥ ትኩረት እንድንስብና ያለንን ነገር ሊያወርድብን ስለሚችል እሱ ነገሮች መጠንቀቅ አለብን እላለሁኝ። ለዛሬ እንግዲህ አለባበስ ላይ የነበረኝ ፕሮግራም ይሄንን ይመስል ነበረ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮአችን ከተመቻችሁ ከጠቀማችሁ like፣ share፣ comment ማድረግ እንዳትረሱ። አዲስ ከሆናችሁ ደግሞ የዩቲዩብ ቻናላችንን subscribe አድርጉ። እናመሰግናለን።